You degrade the way your face, your facial expression is not good. So upgrade yourself. That's what I want to say.
እሺ።
አመሰግናለሁ ክቡር አምባሳደር። ይቅርታ አድርጉልኝ ወንድሞች በተፈጠረው ሁኔታ። እኔ ወደ መፍትሄ ያልኩት እንዲህ አይነት ብዙ ነገሮች ይመጣሉ። እኔ እዚህ ስመጣ እናቴ ሆስፒታል ተኝታ ቪዛ ከልክለው እናቴ ላይ ነው የሞተችው። መምጣት አለብኝ። ይሂዱና ፋይሎችን ይመልከቱ። ታሪኬን በሙሉ ፓስፖርቴን ቀምተው ብዙ ነገር የምንሰማቸው ሰዎች ይሄ ጊዜ ወስደው በተረጋጋ መንፈስ ሁላችንም ሰብስበው እንደዚህ በምን አይነት ሁኔታ በምን አይነት solution እንዲህ የተራራቅን ሰዎች ስላለን 26 ዓመቴ ነው እዚህ። ስለዚህ ብዙ ነገር ስላለ እርስዎ የሚያውቁትም የማያውቁትም ነገር ስላለ ያ ሆድ እየባሰ እርስ በርስ ከምንፋጅ ፍላጎታችን ዶክተር አብይን ለማገዝና እርግጠኛ ነኝ እዚህ ብዙ እንደዚህ እንታወቅ ባይሉም genuine የሆኑ ሌሊት ጣታቸው እስኪዶለዱ ድረስ እየጻፉ እሱን support የሚያደርጉ ብዙ ሰዎች እንዳሉ የተለያዩ social media ዎች አያሉ የማደንቃቸውም ሰዎች አሉ፣ የማከብራቸው ማለት ነው። ግን እርስዎ አሁን በድንገት መጥተው እንደግፍ ብለው ሲሰበስቡን ነው ትርምሱ የተፈጠረው። ለውጥ እንደተጀመረ ጠርተውን ምንድን ነው በዚህ ያለው በ community ያለው ችግር ምንድን ነው? ምን አይነት መፍትሄ እናደርግ እና እንዴት አድርገን ህዝቡ እናቀራርብ ብለው ቢጠይቁ ኖሮና ቀደም ብለው ቢሆን ኖሮ ይሄ ነገር መፍትሄ ያገኝ ነበር። አሁን ሰው ለመደገፍ መጥተን ያ ሁሉ የሆድ ብሶታችን እየመጣና አንዳንድ ነገሮች ተጽዕኖ እያሳደሩብን የምናየው ሁኔታ ከዚህ ስንታሰር ስንባረር ያንን ሁሉ black list ተደርገን ምናምን በስራችን ቦታ ሁሉ ብዙ መሰናክል ሲመጣ ያን ሁኔታ ስለምናስበው ያስከፋል እና ሁሉ ሰው እንደዚህ በጣም aggressive የሆነ አንዳንድ ነገር ሊናገር የሚችል። መፍትሄው ግን ምንድን ነው መሰለዎት? አሁን ኮሚቴ በማቋቋም ውጤት ያለው ከዚህ በፊት ማንም ሰው ሳያዛቸው ሳይፈልጋቸው UK ላይ ሄደው እዚህ በለንደን ላይ ዶክተር አብይ እንደግፍ ብለው ራሳቸው ተነሳስተው ኤምባሲም ሳያቸው community ም ሳያቸው ምናምንም ሳያቸው በራሳቸው ወጪ በራሳቸው ትግል አከናውነው successful የሆነ ነገር አድርገው አይተናቸዋል። እነዚያ ሰዎች ኮሚቴ ሆነው እዚሁ ኤምባሲ ጋር ሆነው ይህንን ጉዞ ቢያደርጉትና በዚያ በለመዱት እኛ ማገዝ ካለብን፣ ገንዘብ ማዋጣት ካለብን፣ ለልብሱ ለባንዲራው ስፖንሰር መፈለግ ካለብን እንደየአቅማችን እንደየችሎታችን እነሱን mandate ኡን እንስጣቸውና እነሱ ከእናንተ ጋር ሆነው ይስሩ። ከዚያ በኋላ ተረጋግተን ከዚያ መልስ እርስዎ በሳምንት ይሁን በወርም ይሁን በፈለጉት ቀን ፕሮግራም እያደረጉ ይህ ህዝብ ችግሩን ፍርጥርጥ አድርጎ የሚናገርበት ነፃ መድረክ ተከፍቶ ይቅር ለእግዚአብሔር የሚባባል ከሆነ ይቅር ለእግዚአብሔር ይባባል፣ እንገዳደል አይባልም። ሁላችንም በስደት የምንንከራተት ሰዎች ነን። የሸጡን የራሳችን ወንድሞቻችን 500 ካሬ ሜትር እየሰጣችሁ በ500 ካሬ ሜትር እና ደግሞ አልሰሩበትም፣ ሽጠውት ነው ሽጠውት መጥተው ጨፈሩ። ስለዚህ ብዙ ታሪክ በእያንዳንዳችን በእያንዳንዱ ያ ነገር ስለሚያሳስበን ክቡር አምባሳደር የሚሰሙኝ ከሆነ ይሄ ነገር ይዘጋና እርግጠኛ ነኝ ሌላ ብጥብጥ፣ ሌላ ንትርክ፣ ሌላ ያልሆነ ነገር ከሚመጣ እነዚህ ሰዎች ከእናንተ ጋር ሆነው ይስሩ። እኛ እነሱ support እናድርግ፣ እርስዎ ስብሰባ ሌላ
አምባሳደር፣ 5 ደቂቃ ተናግሬ ልውጣ። ልሄድ ነው።
ባባ ስም ንግግሬን እጀምራለሁ። በቅድሚያ ክቡር አምባሳደር፣ እንዲሁም የተገኛችሁ ወንድምና እህቶች፣ ችግሩ ያለው objective ተብሎ የተነሳው ነገር ነው ብዬ አያለሁ። ያ የሆነበት ምክንያት ብዙዎች እንዳነሱት እዚህ ቤት በተለያየ ምክንያት መጥተናል። አቤቱታ ለማሰማት፣ ፍትህ ለመጠየቅ ብዙ ወገኖች እዚህ ቤት ውስጥ ብዙ ችግሮች ደርሰውባቸዋል። ባለፉት ዛሬ ላይ ለውጥ አለ ሀገሪቷ ላይ። ያንን ለውጥ የማይደግፍ ሰው በአብዛኛው የለም። ችግሩ ያለው አካሄድ ላይ ነው። እዚህ ሆነ እዚህ ያለው። ስለዚህ objective ዛሬ ላይ ከዚህ ሁሉ የበደል ዓመታቶች በኋላ ድንገት አንድ የድጋፍ ግንኙነትን ማድረግ ላይ ብቻ ስናስረው መቅደም የነበረባቸው ነገሮች ያለ መቅደማቸው እዛ ነገር ላይ መግባባታችንን አዳጋች አድርጎታል። ያ ምንድን ነው? ከለውጡ በኋላ ራሱ እዚህ ከተማችን ላይ በእንዲህ አይነት መልኩ ሁል ጊዜ ውጭ ላይ በመጮህ የሚታወቁ ወገኖች፣ አቤቱታ በማቅረብ የሚታወቁ ወገኖችን ቁጭ አድርጎ አወያይቶ ቢሆን ኖሮ ዛሬ ላይ ፍራንክፈርት መሄድ ለብዙዎቻችን አዲስ ነገር አለ። በ community ዎቻችን፣ በእግር ኳስ፣ በተለያዩ ምክንያቶች ፍራንክፈርት መሄድን ጠንቅቀን እናውቀዋለን። እንዴት አድርገን mobilize ማድረግ እንዳለብን ራሱ ጠንቅቀን እናውቃለን። እኔ ከመጣሁበት ቤተ እምነት የሙስሊም community ምናልባት በዓመት አንድ ጊዜ ወደ አውሮፓ እንትና travel እናደርጋለን። ስለዚህ የ organization ጉዳይ ለብዙዎች
የምጠይቅ ጥያቄ የለም እኮ ነው እዚህ።
እነዚህ ያለፉ ችግሮቻችንን ድንገት በአንድ የድጋፍ ግንኙነት ላይ ብቻ objective ይሄ ነው በምንል ጊዜ መፍታታት አልቻለም። ስለዚህ በእኔ አመለካከት መታየት ያለበት ነገር ይህ የድጋፍ ግንኙነት ራሱ እንደ መነሻ ወደፊት በእኛና በእናንተ መካከል ያለውን ግንኙነት መስመር መዘርጊያ ነው። ኮሚቴ የሚለው ነገር ራሱ ለብዙ ውድቀቶቻችን ምክንያት እየሆኑ የመጡ ነገሮች ኮሚቴዎች ናቸው። ምናልባት ስራ ለመስራት ኮሚቴ አስፈላጊነቱ ላይ ችግር ላይኖረን ይችላል። ግን በተገኙ አጋጣሚዎች ሁሉ መጠናናት ሳይኖር ማን ምን እንደሆነ ሳይታወቅ ብድግ ተብሎ አፈጮሌዎች በሚጠቁሟቸው ሰዎች ኮሚቴ ይቋቋማል። Then what? ስለዚህ እናንተም ጊዜ ውሰዱና homework ኣችሁን ስሩ፣ እኛም homework እንስራ። እንደ እምነት ተቋማት፣ እንደ ሙያ ማህበራት፣ እንደ ግለሰብ ማህበረሰባችን ላይ ምናልባት የዶክተር አብይን መምጣት በተመለከተ ሁላችንም በተቋሞቻችን እንሰራበታለን፣ እንስራ። ግን ግባችን እሱ መሆን የለበትም። ዶክተር አብይ ሲጀመር እኔ እዚህ ያለመምጣታቸው ጉዳይ ራሱ concern ያለ ምናልባት በገለጻው ላይ ትንሽ ረፈድ አድርጌ ስለመጣሁኝ በመንግስት ጥሪ እንደመጡ እኛስ ማጠራቸው ምንድን ነው? ኤምባሲ ማቅለማቸው ይሄ የግንኙነት ክፍተቶች አሉ። ኤምባሲውና አገሪቷ ላይ ያሉ ተቋማት የእምነት ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ፣ ሌሎቹ ሊሆኑ ይችላሉ። ክፍተቶች አሉ። እነሱ ክፍተቶች በመሙላት እንጀምር። ከዛ በኋላ አሁን ሌላው ትልቁ concern ኤ ቀኑ ሮብ ቀን ነው አይደል? የስራ ቀን ነው ለብዙ ሰው። ጀርመን ላይ የሚገኙ ከዩናይትድ ኪንግደም የሚሄዱ ወገኖቻችን ቁጥር ማነስ የዩኬ ማህበረሰብ ለለውጡ ያለውን ድጋፍ ከፍ ማለትና ዝቅ ማለት መለኪያ ልታደርጉትም አይገባም። ምክንያቱም ቅድሚያ ያለ ይሄ የመጀመሪያ ግንኙነታችን ነው እየተባለ ነው። በመጀመሪያ ግንኙነታችን ሁሉንም ነገር ስኬታማ ልናደርገው አንችልም። ግን መልእክቱን ይዘን መሄድ ለሁላችንም ተገቢ ነው። ማንኛውም ኢትዮጵያዊ ሀገራችን ወደፊት የምትራመድበትን ነገር የሚጠላ even ስለ motto ክቡር አምባሳደር ሲያነሱ ስለ አንድነት አንስተዋል።
ጥያቄ፣ ኃይለኛ ጥያቄ መጠየቅ የምትፈልጉት comment አድርጉ። Comment አድርጉ። መጠየቅ የምትፈልጉት ጥያቄ comment አድርጉ።
በተደጋጋሚ የምንሰማው ይህ አንድነት ግን ችግሩ ምንድነው?
አምባሳደሩ
ፍትሐዊነትን ማከል ስላልቻለ፣ ፍትሐዊነት የሌለው ሁሉን ማቀፍ ያልቻለ አንድነት ከመፈክር ሊዘል አይችልም።
አሳደባለሁ ያንን አመፀኛ ተከታይ ወንበዴ ከአመፀኛ የምትፈልጉትን ጥያቄ comment አድርጉ።
27 28 ዓመት አይተናል። ብሔር ብሔረሰቦች ሲባል ሲዘፈን ሲመከር ሲዘከር ግን ያ ነው የሆነው፣ ተቃራኒውን ያለው። ስለዚህ ዛሬ ላይ መስተካከል ያለበት ነገር ከመፈክር የዘለሉ ስራዎች፣ መሬት የሚወርዱ ስራዎች ይጀመሩ። በነፃነት መጥቼ ሀሳቤን መግለጽ የምችልበት ቤት ነው ቤት ማንም ሰው ማለት ነው። እናንተም ደግሞ እንዲሁ ሌሎቹ ማህበረሰቦች ቀለል ብሏችሁ ማግኘት የምትችሉባቸው አውታሮችን ዘርጉ ነው። ለተሰጠኝ ዕድል አመሰግናለሁ።
እድል ያላገኘ ሰው ካለ አዲስ ልጆች
5 ደቂቃ ተናግሬ ልውጣ ባካችሁ። ከእናንተ ጋር መቀመጥ ራሱ ቀፈፈኝ። እውነቴን ነው የምልህ፣ በጣም ቀፎኛል ከእናንተ ጋር መቀመጥ። 5 ደቂቃ ግን ተናግሬ ልውጣ። መብት ትሰጡኛላችሁ?
እህታችን አለች፣ እጅ አውጥታለች።
Okay እሺ።
እድል ሰጥተናል።
አመሰግናለሁ በጣም ስለተሰጠኝ።
አንድ ደቂቃ በላቸው።
እኔ መናገር የምፈልገውና ዋና የመጣሁበት ጉዳይ እዚህ ለመምጣት ወይ ደግሞ organizing ላይ ፊት ቆሜ የዶክተር አብይን ጉዳይ እመራለሁ የሚለውን ነገር አስቤ አይደለም።
እዚህ ጋር መቀመጥ ሲያስይዘኝ ነበር እኮ።
ግን mobilize በማድረግና ባለኝ ኔትወርክ እንትን ዶክተር አብይን መርዳት ስለምፈልግ ያን አድርጋለሁ። ግን መናገር የምፈልገው እዚህ ጋር በጥቂት ሰዎች ምክንያት ማለት ነው የፖለቲካ ሁሉም ሰው ቄስ፣ ሁሉም ሰው ፖለቲከኛ፣ ሁሉም ሰው ዶክተር ሊሆን አይችልም። እና እኔ personally የሁለተኛ ቀኔ ነው እዚህ ኤምባሲ ስመጣ፣ እናንተንም አላውቃችሁም። ከኢህአዴግም ጋር TPLF የሚባል መንግስት የሚባል ምንም ግንኙነት የለኝም። በፈለገው ደረጃ መጣራት ይችላል።
በዚሁም ተጨማሪ ደግሞ ከሌላ ፖለቲካ ውስጥ ገብቼ አላውቅም፣ ግን በ social እንትን ላይ እያገዝኩ ነው community ን፣ plus ደግሞ መርዳት የምፈልገው ላይ እየረዳሁ ነው ያለሁት። ስሜ ግን በሚዲያ ከእናንተ ጋር ሆኜ mistress girl ሆኜ እናንተን ብዙ ሰው እንደማስይዝ አይደለም ጭምር ከዛ ሶስት ቀን በፊት የወጣው ራሱ በጣም የሚያስጸይፍ፣ ለጆሮ የሚጠይፍ፣ አሳዳጅ እንደሆንኩ ከወያኔ ጋር ሆኜ ጭራሽ ከእናንተ ኮሚሽን ጠይቄ ሁሉ ላስተባብር ይሄን ነገር እናንተን እንደጠየቅኩ መረጃ በፌስቡክ ተለቋል። እኔ ግን ይሄ ነገር ይዤዋለሁ በሴትነቴ ማለት ነው። እና ይሄ ነገር ጥሩ አይደለም። የራሳችሁ እህት፣ የራሳችሁ ወገን attack ማለት ሳይጣራ ሰውን
ኧረ
nice, ልክ አይደለም። እውነተኛ ነገር ይደረግ፣ ነገር ይጣራና ስሜ ስለተነሳ ነው የምናገረው። ለፍቻለሁ፣ እየለፋሁ ነው ያለሁት። ማንም ደግሞ ይሄን ነገር አያስቆመኝም። ግን as a ፖለቲካ ግን ሰው ማለት የለበትም። አመሰግናለሁ።
Okay፣ ቆይ አንዴ ተቀመጡ። አንዴ አንቺ ነገር ልናገርና ልውጣ። ቆይ ቄሮ taa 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 waan dubbadhuun qaba. Taa waan gaaffii dubbadhu. Okay, እኔ እሄዳለሁ። ከእናንተ ጋር መቀመጥን አልፈልግም። Dictate አታድርግ ልሄድ ነው። አንተ መጀመሪያ dictate አታድርግ ልሄድ ነው። እኔ ከማንም ሰው በላይ ስቃይ መከራ አይቼ ለፍቻለሁ። የመጠየቅ መብቴ ጠይቄ እሄዳለሁ። ለፌስቡክነት እኮ አይደለም። እናንተ የያዛችሁት እኮ ደህንነቱ እኮ እየሰማኝ ነው። አምስቱ ዋና መምሪያ ደህንነቶቹ የሊቀ ስልጣን ወያኔ ነው። ምንድን ነው የምንነግረኝ? ይህና ለፌስቡክ ትነግረኝ ትላለህ? ስማ፣ የጌታቸው አሰፋ እንዳለ እኮ እንትኖቹ ኔትወርኮቹ ናቸው እኮ ያሉት። የትኛውን ነው የምንነግረኝ? አንተ ለእኔ አትነግረኝም። ተወው፣ ግድ የለህም። የአገር ቤቱ ጸጥታ እኔ መጠየቅ እንፈልገው ልጠይቅህ፣ ለአምባሳደሩ የምጠይቁ። ለዛ ነው አንተ dictate አታርግ የምንልህ። አሁንም አልተደመርክም እኮ፣ አንተ አልተደመርክም። አንተ አልተደመርክም። አንተ አልተደመርክም። ለምን? እኔና አንተ እንተዋወቃለን። Just forget፣ እኔና አንተ እንተዋወቃለን። ለምን? አንተ ታውቀኛለህ፣ እኔም አውቅሃለሁ። ገዳይና ይኸውልህ፣ እኔና አንተ ገዳይና አሳዳጅና ተሰዳጅ ታውቃለህ። ታሳደኛለህ፣ እኔም አሳድሃለሁ። አሳድ በለው ያንን አመፀኛ። ለዛ ነው መናገር ፈልገው ለአምባሳደሩ ልናገርና ልውጣ እ አየህ፣ ለዛ ነው ምንድን ነው መሰለህ፣ yes, stop me። እንደዚህ ያን ነገር አይሰራም። የኔ መብቴ ነው። ይኸውልህ ልንገርህ፣ ለውጡ አሁንም ቢሆን ይኸውልህ እየሰማኝ ነው። ለውጡን ያመጣ ነው በደማችን በህዝባዊ አመፅ ነው ያመጣ ነው። ስለዚህ ማለት ነው አሁንም ቢሆን እንደናንተ አይነቱ መሰሪ እዚህ አምባሲ ውስጥ እያለ ለኢትዮጵያኖች ይቆማል ብዬ እምነቱ የለኝም። እናንተ ማለት እየሰማችሁ ነው። እናንተ ማለት ሁለት ቢላ ነው የያዛችሁት። አንደኛው ድምድም ቢላ፣ አንደኛው ስለት ያለው ቢላ። ታውቃለህ፣ ሁለት ቢላ ይዘህ ነው የቆምከው። ሁለት ቢላ ይዘህ ቆመህ ዶክተር አብይ ልደግፍ ትለናለህ እኮ። ለዛ ነው መናገር መብትህን ገደብከዋ። ለዛ ነው ልክህን የምነግርህ። መፍትሄ እኮ እንደዚህ አይደለም። የመናገር መብታችንን ስጠን ነው የምንልህ። ለዛ ነው የመናገር መብታችንን እስከ እባክህን ከኔ ጋር እንደዚህ ነገር አትልት። በእኔ እኔ ይኸውልህ እየሰማኝ እንኳን አንተ አይደለም አባት ማንም ሰው እኔ በእኔ መብት ላይ አይገባም። ተቀመጥ። ገባ? ይኸውልህ አሁንም እነግርሃለን፣ የመናገር መብቴ እስካልተፈቀደ ድረስ ቁሜ እሟገትሃለሁ። ለምን እንደው ታውቃለህ? እሟገትሃለሁ። እኔ እኮ ተሰዳጅ ነኝ። እኔ እኮ ተሰዳጅ ነኝ። ልትገለኝ የነበርክ እኮ ነህ። ገባ? እንዴት እጠይቅሃለሁ? ከአንተ ጋር ባልጠይቅህ ይኸውልህ፣ እሱ አሁን ለምሳሌ እሱ ወንድሜ ከሶኝ፣ በፖሊስ ከሶኝ፣ ይሄ ሰው ማለት ይኸው አሁን ለምሳሌ ይሄ ሰው ከሶኝ ነበር በስነ ስርዓት እነግርሃለሁ፣ እውነቱን እነግርሃለሁ። እውነቱ ይነገራል። ፖሊስ ደውሎ ጠርቶ ምን ብሎ ማለት ነው እና ፖሊስ ቤቴ ድረስ መጥቶ ያለው ነገር እኔ እናንተ እኮ ማለት አሳዳችሁኛል። እኔን እኮ አሳዳችሁኛል። እኔን አሳዳችሁኛል። እውነቱን
ልጄንና የኔን ልጅና ፎቶ ዝም ብለህ አውጥተህ
ግድ የለም።
ያለበት ሀገር ሆነ የኔን ልጅ ምንም በሌለውበት ከነ ልጄ
ግድ የለም፣ እንተዋወቃለን እና እንተዋወቃለን፣ እንተዋወቃለን። We know each other, we know each other. Don't worry about that. We get died for us people. We get die for us country. Do you understand what I'm talking about? We get die for no reason, for no reason. ተው፣ አስገድላችሁን ዛሬ አንድ ላይ ቆምን። አስገድላችሁን ዛሬ አንድ ላይ ቆምን። አስገድላችሁን አሳረዳችሁን፣ አሳረዳችሁን፣ አስገደላችሁን። አንድ ላይ ቆምን ዛሬ። እንዴት ነው እባክህ? ምኑ ነው የምንነግሩን? ምኑ ነው የምንነግሩን? መብቴን ጠብቅልኝ ልናገር አልኩ፣ እንዳይበጠበጥ ልናገር፣ መብቴን ጠብቅልኝ ልናገር። ለዛ ነው ለተሰብሳቢ ብለን ነው ይኸውልህ፣ መብታችንን ጠብቅ ስንል እኮ አንተ አምባገነንነትን ያሳየ። ይሄ አይሰራም። መነጋገር እንነጋገራለን። አምባገነን ከሆንክ ግን የራስን demand እናደርጋለን። ጊዜው አይሰራም። አሁን የመናገር መብት የመጀመሪያ ሲሰጠኝ ብቻ ነው እ እኮ ተራ በተራ 5 ደቂቃ ልናገርና ልውጣልህ። እኔ ልውጣ ልውጣላችሁ። እነዚህ ከእነዚህ ሴጣን ጋር መቀመጥ ራሱ በጣም ሴጣን።
ለምን ዝም ብለህ አትናገርም? ተናገር። ቀጥል።
ኧረ እነዚህ መጀመሪያ የመናገር መብታችንን አክብሩልን። 5 ደቂቃ ስጡን።
Look፣ ዝም ብለህ ቀጥል።
ጥራው፣ ይኸውልህ ፖሊስ ጥራ ነው የምትለው፣ ጥራ። You can call him, you can call him whatever you want. Do you understand? እኔ ለመሞት ዝግጁ ነኝ። እኔ ለመሞት ዝግጁ ነኝ። አንገቴን ለመስጠት ለምን ሰርቼ ጨርሻለሁ። ሰርቼ ጨርሻለሁ። እናንተ ላይ የፈለግኩትን ሰርቼ ጨርሻለሁ። እኔ ለመሞት ዝግጁ ነኝ። ፖሊስ መጥራት አለም የፈለግከውን መጥራት ትችላለህ።
ቶሌ አንዴ አዳምጠኝ፣ በእናትህ ቶሌ አንዴ አዳምጠኝ።
እባክህ አንዴ ቆይ፣ እሺ በይ። እንደዚህ አይደለም። እኔ የመናገር መብቴን ይኸውልህ፣ ፖሊስ መጥራት ትችላለህ። ገዳይ አስገዳዮች ናችሁ። አሁንም ከገዳይ ጋር ቆመን እኛ እናንተ ጋር ልንደባለቅ አንችልም ነው። ለዛ ነው አየህ፣ ጥራ፣ የፖሊስ ይጥራ። ገዳይ አስገዳዮች ለመሞት ዝግጁ ነኝ እኔ። ነገም ጋ ይኸውልህ፣ ደግሞ ልንገርህ እውነቱን፣ ከወር በኋላ ገባለሁ ለመሞት። አቁም ስንል እኮ ነገር አምባገነን አትሁን አለ እኮ። አምባገነን አትሁን ነው ያለ። አምባገነን አትሁን። Okay ተናገር። በጣም አሪፍ፣ በጣም አሪፍ ተናገር አላችሁናል። እውነት ለምን እተዋለሁ? እንደዚህ ፌስቡክን አንተ ንቀትህንማ ስትንቀኝ ያሳየው እኮ እየናቀኝ ያጋላ እያልከኝ ያጋላ እያልከኝ ጉድ ሰራው። አየህ፣ ያጋላ እያልከኝ ያ ፌስቡክ እያልከኝ ጉድ አረኩ። ወንድ ነኝ እኔ ጀግና ታውቃለህ። እናቱ የወለደች አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ታውቃለህ። አሳደድኩ። ደደቢት በረሃ አስገባው። በቤት ላይ ነው የምጮኸው። አሁንም ደደቢት በረሃ አስገባው። ጀግና ነኝ እኔ። የአብዲሳ አጋ ልጅ ታውቃለህ? ለእናት ሀገሩ መስዋዕት የከፈለ የእሱ ልጅ ነኝ እኔ።
አንተ ብቻህን ብትናገር ሰሚ በሌለበት ሁኔታ የሚጠቅም አይሆንም።
Okay።
ጥሩ ሀሳብ ካለ ሰው ያዳምጣል። This is a civilized way of discussing things.
Okay.
ቀስ ብለህ ሌላውንም አዳምጥ፣ አንተንም እናዳምጥ።
መፍትሄ በጣም አሪፍ።
እስካሁን ስትደመጥ ነው የቆየኸው።
Okay.
መብት ግን የዘጋብህ ሰው ማንም የለም እዚህ።
Okay.
በነፃ ነው መናገር ያለበት። በዚህ አናዝንም እንዲሆንላችሁ።
Okay አምባሳደር በጣም አሪፍ ጥያቄ ልጨርስና ልሂድላችሁ። Okay እሺ፣ በተራ okay እሺ፣ እሺ፣ እሺ።
እኔ እንኳን ብዙም የምናገረው ነገር የለም። እኔ በግሌ ብጠየቅ እነዚህ ሰዎች የተለያየ ሀሳብ እነዚህ ማንሸራሸሩ የሀገር የመቆርቆር የመውደድ ከሚል ስሜትም ስለማየው እኔ ጥሩ ሀሳብ ብዬ ነው የማየው። ምክንያቱም ብቻ ሀገር አታገባንም ቢል ኑሮ ብቻ ሀገር ገደል ትግባ የሚል አይነት ሰው ቢሆን ኑሮ እንዲህ አይነት ስሜት አይኖርም። ግን የምናደርገው ነገር እያሰብን ሰውን ሊያቀራርብ የሚችል ሊያከባብር የሚችል፣ ምክንያቱም እንደዚህ አይነት ጫጫታ ያለበት እኔ በኩሌ አሁን ከጎኔ ካሉት ወንድሞቼ ጋር እያወራን ነበር። መባል መታመሩ ነው ያልኩት። እንዲህ አይነት ነገር ለመስማት አይደለም መደማመጥ መከባበር ብቻ አይደለም። የመጣንበት ዓላማ በዓላማ ደረጃ ዶክተር አብይ መደገፍ ነው። እኔ በበኩሌ ብትጠየቅ ዶክተር አብይን ትደግፋለህ ወይ? አዎ እደግፋለሁ። ለምን? ኢትዮጵያና ኢትዮጵያዊነትን ከፍ ስለሚያደርግ እደግፋለሁ። በሙሉ ልቤ እደግፋለሁ። ይሄ ወደ ዋናው ዓላማ ግን ወደ ጀርመን የሚሄድ በተባለው ሀሳብ ግን ከዛም ባሻገር ግን ሄዶ ደግፍ ያለው ብሎ ከመምጣትም ባሻገር በምን መልኩ ነው ልንደግፍ የምንችለው የሚለው ነገር ቢነሳ እንደኔ ጥሩ ነው ብዬ እገምታለሁ።
አሳዳለሁ እዚሁ።
የእኛን ሙያ ወይ እኛ በምንሰራበት group እኔ ከልቤ አምኜ በምሰራበት ሙያ ላይ ለምልክት ብነሳ ባነሳ የ knowledge exchange የሚለው ሳይማር ያስተማረ ወገናችን እስቲ ወሮታውን እንክፈል። ምንም ነገር ሀገር ውስጥ የሚሰራው ነገር ትምህርት ለውጥ ነው። ግን እስቲ በዛ በኩል ልንረዳ የምንችል ሰዎች እንሰባሰብ፣ ኢትዮጵያዊ ብቻ ሳይሆን የኢትዮጵያ ወዳጆችን እንሰባሰብ እና እስቲ የበኩላችን ድርሻ እንወጣ በሚል ነው የኛ group የሚሰራው። በተለያየ ቦታ እንደዚህ ደግሞ የሚሰሩ ሰዎች አሉ። አሁን እህቴን አሁን ለምሳሌ ትዕግስትን ለምሳሌ ባነሳ
እስኪ እኛ መፍትሄ ነው የምንፈልገው። Please ትሰማለህ ወንድሜ? No, no, no፣ አሁን ቶሎሳ እኮ ልክ ነው እኮ የሚለው እኮ መሞጋገስ አይደለም። እዚህ እኛ የመጣንበት ዋናው ዓላማ እንዴት አድርገን እንደግፍ፣ ሰዎች እንምረጥ፣ በቃ እነዚህ ሰዎች እንስጥና ከዚያ በኋላ ያለው ዝም በል አንተ ራስህ ዝም በል።
ሰው የተሰማው
አንተ ራስህ ወያኔ ደግሞ እዚህ ደግሞ እንደ ሰው ትናገራለህ ቁጭ ብለህ።
Okay፣ 5 ደቂቃውን ተናግረን እንውጣላችሁ። እሺ፣ ተናግረን እንውጣላችሁ። በጣም አሪፍ መፍትሄ። የመጀመሪያ መፍትሄ ገዳይ አስገዳይ የነበረ የአሜሪካ ላይ የተደረገው ስህተት ኮሚቴ ሆኖ ከተመረጠ እናንተ አሁንም የእኛ ገዳዮች ናችሁ ብለን ከምንፈርጃችሁ ወደኋላ አለ። ለምን አሜሪካ ላይ የዶክተር አብይ ኮሚቴ ተቋቁሞ ገዳይ አስገዳይ ኮሚቴ ሆኖ ተመርጦ ነበር። ከዛ በኋላ ምንድን ነው የተደረገው? ሁሉም ሰው አላግባብ የሆነ በጣም ብዙ ያው እንደተደረገ ታውቃላችሁ። ስለዚህ እዚህ ላይ ኮሚቴ ለመሰየም ያለበት በኢትዮጵያዊነት የነደደ፣ ዘር ቀለም ያላማከለ፣ ችሎታ ባለው፣ ክህሎት ባለው፣ የተማሩ አሉ። ፖሊስ መኮንን ላይ የሚሰሩ እዚህ ሀገር እዚህ ለንደን ፖሊስ የሆኑ አሉ። የለንደን ፖሊሶች ኢትዮጵያዊ አንድ በሉኝ። ሁለት ጠበቆች አሉ ለንደን ላይ በጣም ብዙ መስዋዕት የከፈለ በለውጡ ላይ፣ ሁለት በሉኝ። ሶስተኛ ዳኛ ሆኖ እንኳን lawyer ሆኖ እንኳን በጣም ብዙ ስራ ይሰራሉ። እነዚህ ምሁራኖች አሉ፣ ተገፍተዋል። አሁንም ትግሉ ላይ በጣም መስዋዕት ከፍለዋል። እነዚህ መጠራት አለባቸው በኮሚቴ ላይ። ይሄ የኔ ጥያቄ ነው። ሁለተኛ መጠየቅ አለበት። አሁንም ቢሆን በትግሉ ላይ እዚህ ትግሉ ዙሪያ ላይ መስዋዕት የከፈሉ ልጆች አሉ። እነዚህ በኮሚቴ ላይ መጠቃለል አለባቸው። ሶስተኛ መጠየቅ የምንፈልገው እዚህ ኮሚቴ ላይ የኛ አሳዳጅ የነበረ ትላንትናው ቅድም የምትሉት ያው እሱ ራሱ አጠገብ ያለው አምባሳደር እርሱ አጠገብ ያለው ይሄ ጋላ የፖስት ፌስቡክን ተው ይለኛል። ይሄ ጋላ ምንድን ነው? ይሄ ማለት ምንድን ማለቱ ነው? ፌስቡክ ምን እንደሰራ ያውቀውም። እንዴት እንደገለበጣቸው፣ እንዴት ደደቢት በረሃ እንደወሰዳቸው አላወቁትም። ወሰድናቸው ደደቢት በረሃ። ደደቢት በረሃ የወሰድናቸው በህዝባዊ አመፅ ቅስቀሳና ማንኛውንም ምስጢራዊ ነገር በመናገር ነው ያደረግነው። ይሄንን ደግሞ ያደረግነው በወጣትነታችን መስዋዕት ከፍለን ነው። ስለዚህ ነገም ቢሆን እናንተ እኔን ለማስገደል ወደኋላ ባትሉም እኔ ኮሚቴው ላይ እዚህ መፍትሄ የምነግራቸው ይሄ ነው። በመጨረሻ ደረጃ ዶክተር አብይ የምጠይቁልህ ነገር አንድ ነገር ጥያቄ አለ። ዶክተር አብይ እባክህ እባክህን ኢትዮጵያ ህዝብ አንድ ሆኖ እንዲኖር፣ እኔ ዶክተር አብይ እኔ ጀርመን አልሄድም። በነገራችን ላይ እኔ ከገዳይ ጋር ሁኜ እኔ አታሳሹኝን አልሄድም። ምክንያቱም እዚሁ ተቀምጬ ደግፈዋለሁ እንጂ እኔ ከገዳይ ጋር አንድ ላይ ወርጄ አልሄድም። ይቅርታ አድርጉልኝ። ዶክተር አብይ እባክህ እባክህን የኢትዮጵያ ህገ መንግስት ላይ ያለው በ1949 ወንጀለኛ መቅጫ በቀዳማዊ ኃይለሥላሴ ጊዜ የተቋቋመው ይሄ ወንጀለኛ መቅጫ ህግ ተሻሽሎ ጠበቅ ያለ በዘረኝነት ላይ ከእንደገና ለምሳሌ የሚያፈናቅሉ በዘር በምናምን እንደዚህ አይነት ወንጀለኛ መቅጫ ጠበቅ ብሎ መውጣት አለበት ብሎ እንዲያስተላልፉልን ይሄ ጥያቄ ጠይቃለሁ። ምክንያቱም ከዚህ በኋላ የህግ በላይነት መከበር አለበት ብለን ስለምናምን። ሁለተኛ ጥያቄ የምጠይቀው ዶክተር አብይን፣ ዶክተር አብይ ወይ ኢትዮጵያ ምድር ላይ አንቀጽ 39 ማለት ኢትዮጵያኖችን የሚከፋፍል፣ በዘር እየከፋፈለ መጨረሻ ላይ divide rule አድርጎን መካከላችን ላይ atomic ቲትን ቦምብ ላለ ይሄ ቦምብ መሀል ላይ የተቀመጠ ነው። ይሄ ቦምብ ሁላችንም ስለሚያፈርስ የኢትዮጵያ ሕዝብ ድምፅ ሰጥቶበት ይሄንን አንቀጽ 39 እኔ አልፈልግም እፈልጋለሁ የሚለውን ድምፅ እንዲሰጥበት ለህዝቡ መብት እንዲሰጡት እንጠይቃለን። ህዝቡም ህዝቡ ይወስን ለራሱ። ሶስተኛ ጥያቄ፣ የመጨረሻ ጥያቄ የምጠይቀው ይሄ ነው። የመጨረሻ ጥያቄ ነው። እውነት የለንደን ኤምባሲ ተደምሯል ወይ? እውነት የኢትዮጵያ ኤምባሲ ማለት እውነት ከትላንትና ማንነቱ ሲያሳደን የነበረው ተለውጦ ለኢትዮጵያኖች ቆሞ በሩን ክፍት አድርጎ የተገፉትን ኢትዮጵያኖች ከፍቶ አስገብቶ ወገኖቼ ይቅርታ፣ የትላንትናው ማንነታችን አራግፈናል፣ የዛሬ ማንነታችን ለየት ይላልና በትላንትና ማንነታችን መጓዝ ስለሌለብን የትላንትና ማንነታችን ትተን በራችን ከፍተናል የሚል አለው። ይሄም ብቻ መልሱልኝ።
እናመሰግናለን በጣም። አሁን ወንድሜ
Thank you. Okay.
እኛ ዓላማውን በደንብ አድርገን እንዳስረዳ ነው
ይጨርሻለሁ። አሁን መውጣት ይችላል።
እናሳካ የሚል ስለሆነ ሊያሳኩ ይችላሉ የሚባለው ሁሉ ሊገቡ ይችላሉ። እኛ ግን የገሌ ያላለን ክፍት ነው ያለ። ለዚህም ነው ከተለያየ አካባቢ ሰው የመጣ። ቁም ነገር ይሄ ነው። ስለዚህ እናንተ ገሌ ገሌ ብላችሁ በምትሰጡን መንገድ አብረን እንድንሰራ ነው እንጂ ሌላ ይሄ ግባ ይሄ ውጣ የሚል ሀሳብ የለንም። እሱን ይዘን አልመጣንም። ስለዚህ
እኔ ያልኩት።